መብት በመሆኑ በህዝበ ውሳኔ ድምፅ ብቻ እንዲተገበር ሲሉ ሁለት የክልሉ ተቃዋሚ የፖለቲካ ፓርቲዎች ጠየቁ። የቤንሻንጉል ጉሙዝ ክልል መንግስት በክልሉ ከፍተኛ መጠን ያለው የወርቅ ክምችት በሐምሌ ወር ቢመረትም ወደ ብሔራዊ ባንክ አለመግባቱን አስታወቀ። የተመረተው ወርቅ በህገወጥ መንገድ ወደ ጎረቤት ሀገር ጭምር እየተወሰደ መሆኑም ተገልጧል። ሱዳን ውስጥ ብርቱ የጎርፍ መጥለቅለቅ ቢያንስ ለ75 ሰዎች ሞት ምክንያት ሆነ። በጎርፉ አደጋ ሌሎች 30 ሰዎች መቁሰላቸውንም የጀርመን ዜና አገልግሎት በጀርመንኛ ምህጻሩ ዴፒአ ዘግቧል። የፍልስጤም ፕሬዝዳንት ማህሙድ አባስ ጀርመን ቤርሊን ከተማ ውስጥ በሰጡት መግለጫ መሀል የተናገሩት ከፍተኛ ቁጣን ቀሰቀሰም። ቻይና ወታደሮቿን ለልምምድ ወደ ሩሲያ እንደምትልክ አስታወቀች። የቻይና መከላከያ ሚኒስቴር በዛሬው ዕለት ይፋ እንዳደረጉት በሩሲያ አዘጋጅነት በሚካሄደው ወታደራዊ ልምምድ ላይ ቻይናን ጨምሮ ህንድ፣ ቤላሩስና ታጂኪስታን ይሳተፉበታል ብሏል። ዜናው በዝርዝር። የወላይታ ህዝብ ያቀረበው በክልል የመደራጀት ጥያቄ ራስን በራስ የማስተዳደር ህገ መንግስታዊ መብት በመሆኑ በህዝበ ውሳኔ ድምፅ ብቻ እንዲተገበር ሲሉ ሁለት የክልሉ ተቃዋሚ የፖለቲካ ፓርቲዎች ጠየቁ። በወላይታ አደረጃጀት ዙሪያ ጥያቄያቸውን ያቀረቡት በዞኑ የሚንቀሳቀሱት የወላይታ ህዝብ ዲሞክራሲያዊ ግንባር በምህጻሩ ኦህዴግ እና የወላይታ ብሔራዊ ንቅናቄ ባጭሩ ወብን ናቸው። ኦህዴግ ትናንት፣ ወብን ደግሞ ዛሬ መግለጫቸውን ለማውጣት የተገደዱት የወላይታ ዞን ከጋሞ፣ ከጎፋ፣ ከኮንሶ፣ ከጌዲዮ እንዲሁም ደቡብ ኦሞ ዞኖችና ከአማሮ ቡርጂ፣ ደራሼ፣ አሌና ባስኬቶ ልዩ ወረዳዎች ጋር በመሆን አዲስ ክልል ይመሰረታል የሚለውን ውሳኔ ለመቃወም እንደሆነ ገልጿል። ውሳኔው ከወላይታ ህዝብ ፈቃድና ስምምነት ውጪ በገዢው ፓርቲ አቅጣጫ የተፈጸመ ስለሆነ በአስቸኳይ እንዲታረም ሲሉ ፓርቲዎቹ ጠይቋል። በተለይም ኦህዴግ ህዝቡ ፈቃዱን ሊገልጽ የሚችልበት የህዝበ ውሳኔ ምርጫ ሊመቻችለት እንደሚገባ የግንባሩ ሊቀመንበር አቶ ጎበዜ ጎዋ ለዶቼ ቬለ DW በስልክ ተናግሯል።
ህዝቡ አማራጭ ተሰጥተውት አይ ብቻዬን ክልል ሆናለሁ፣ አይ ከሌሎች ጋር ወይንም ኖራለሁ የሚለውን እንዲወስን እድል ይሰጠው። ይህ ከማንም በችሮታ የሚሰጥ ሳይሆን በሀገሪቱ የበላይ ህግ በሆነው በኢፌዴሪ ህገ መንግስት የተሰጠው የተደነገገ ሉዓላዊ የህዝብ ስልጣን በመሆኑ ህዝብ የትኛው ነው የሚፈልገው የሚለውን በህዝብ ውሳኔ ህዝቡ ማስወሰን ተገቢ ነው የሚል ጭብጥ የያዘ ቅሬታ ደብዳቤ ነበር ያቀረብነው።
ፓርቲዎቹ በአሁኑ ወቅት የቅሬታ ደብዳቤያቸውን ለአገሪቱ የፌዴሬሽን ምክር ቤትና ተቀማጭነታቸው በአዲስ አበባ ከተማ ለሆኑ የምዕራባውያን ሀገራት ኤምባሲዎች ማስገባታቸውን የየድርጅቶቹ አመራር አክለው ገልጿል። ዶቼ ቬሌ በደቡብ ክልል አደረጃጀት ዙሪያ ያነጋገራቸው የፌዴሬሽን ምክር ቤት የህዝብ ግንኙነት ዳይሬክተር አቶ ተረፈ በዳዳ አሁን ባለው የደቡብ ክልል የሚገኙ ምክር ቤቶችና የፖለቲካ ፓርቲዎች በክልሉ አወቃቀር ላይ ድጋፋቸውንም ተቃውሟቸውንም እየገለጹ እንደሚገኙ ተናግሯል። ምክር ቤቱ እስካሁን የደረሱት መረጃዎችን መሰረት በማድረግ ነገ በጠራው ጉባኤ በጉዳዩ ላይ በአጀንዳነት በመወያየት ውሳኔ እንደሚያሳልፉም ዳይሬክተሩ ገልጿል። በደቡብ ክልል የሚገኙ 10 የዞንና 6 የልዩ ወረዳ ምክር ቤቶች አሁን ያለውን የደቡብ ክልል በሁለት አስተዳደራዊ ክልል ይዋቀርልን ሲሉ ጥያቄዎቻቸውን ለፌዴሬሽን ምክር ቤት ማቅረባቸው የሚታወስ ነው። በአንጻሩ የጉራጌ ዞን ምክር ቤት ግን ጉራጌ ራሱን በቻለ ክልል እንዲዋቀር በመጠየቅ የክላስተር አደረጃጀቱን ውድቅ ማድረጉ ይታወቃል። ዘገባውን የላክልን ሸዋንግዛው ወጋየሁ ነው። ተጨማሪ ዘገባ በዜና መጽሔት ይኖራል። የቤንሻንጉል ጉሙዝ ክልል መንግስት በክልሉ ከፍተኛ የወርቅ ክምችት በሐምሌ ወር ቢመረትም ወደ ብሔራዊ ባንክ አለመግባቱን አስታወቀ። የተመረተው ወርቅ በህገወጥ መንገድ ወደ ጎረቤት ሀገር ጭምር እየተወሰደ መሆኑም ተገልጧል። የክልሉ መንግስት በህገወጥ መንገድ ወርቅ ያዘዋውራሉ ያላቸው ላይ እርምጃ እየወሰድኩ ነው ብሏል። ሰሞኑን በክልሉ አሶሳና አካባቢው ላይ በተደረገ ማጣራትም 40 በሚደርሱት ላይ እርምጃ መውሰዱን የክልሉ የማዕድን ሀብት ልማት ኤጀንሲ አመልክቷል። የወርቅ ክምችት ከክልሉ ወደ ሱዳን በህገወጥ መንገድ እየተወሰደ መሆኑም ተጠቁሟል። የኤጀንሲው ኃላፊ አቶ ናስር መሐመድ ከፍተኛ መጠን ያለው ወርቅ በህገወጥ መንገድ እየሸሸ መሆኑን ተናግሯል።
በዚህ ወራት ውስጥ ባንክ እየገባ አይደለም እና በከፍተኛ ሁኔታ ደግሞ እየተመረተ እንደሆነ ግልጽ መረጃ አለ። በሱዳን ያሸሻሉ ሲፈልጉ፣ ሌላው ደግሞ በጥቁር ገበያ በዚህ black market በተለያዩ መንገድ ተጠቅሞ እንግዲህ የሌብነት መንገዳቸው ተጠቅሞ ያሳልፋሉ።
በቤንሻንጉል ጉሙዝ ክልል 130 የሚደርሱ ማህበራት በወርቅ ልማት ተሰማርተው እንደሚገኙ የክልሉ የማዕድን ሀብት ልማት ኤጀንሲ ማመልከቱን ከአሶሳ የደረሰን ዘገባ ይጠቁማል። በኋላ ላይ ተጨማሪ ዘገባ ይኖራል። በዚህም የአውሮፓ ህብረት የኬንያ ምርጫ ውጤት ውዝግብ በሰላማዊ መንገድ እንዲፈታ ጥሪ አስተላለፈ። ህብረቱ የኬንያ ምርጫ ኮሚሽን ዊሊያም ሩቶ በምርጫው ማሸነፋቸውን ይፋ ማድረጉን እንዲሁም ራይላ ኦዲንጋ ውጤቱን በይፋ ውድቅ ማድረጋቸውን እንደሚገነዘብ ገልጧል። የአውሮፓ ህብረት የውጭ ግንኙነት ኃላፊ ጆሴፍ ቦሬል ይህን ምርጫ በተመለከተ የተፈጠረው ውዝግብና ሌሎች አሳሳቢ ጉዳዮች ባለው ህጋዊ መንገድ በሰላም ሊፈቱ ይገባል ሲሉ ትናንት ከብራስልስ አሳስቧል። የኬንያው ምርጫ ውጤት ይፋ ከመሆኑ ጥቂት ቀደም ብሎ ከምርጫ ኮሚሽን ስድስት አባላት አራቱ የድምፅ ቆጠራ የመጨረሻ ሂደቶች ግልጽነት የጎደላቸው ናቸው በማለት ለውጤቱ ድጋፋቸውን እንደማይሰጡ ተናግረው ነበር። ምርጫውን የአገሪቱ ምክትል ፕሬዚዳንት ዊሊያም ሩቶ አሸነፉ መባሉን ዋነኛው ተፎካካሪ ራይላ ኦዲንጋ እንደማይቀበሉት፣ ይልቁንም ፍርድ ቤት ቆመው እንደሚሟገቱ ዝተዋል።
አብዛኛው የምርጫ ኮሚሽን አባላት ስብሰባውን ጥለው በመውጣት ውጤቱን በጋዜጣዊ መግለጫ አውግዘዋል። የእኛ የአዚሚዮ ፓርቲ ምልከታ ግልጽ ነው። በሚስተር ቺቡካቲ የተገለጸው ቁጥር አንዳችም ሕጋዊ መሰረት የለውም። በፍርድ ቤትም ውድቅ ሊሆን የሚገባው ነው። በእኛ እይታ ሕጋዊና ተቀባይነት ባለው መልኩ አሸናፊ የሆነ የለም፣ የተመረጠ ፕሬዝዳንትም የለም። ሚስተር ቺቡካቲ አሸናፊ ብለው ለማስመሰል የሄዱበትም ሕጋዊነት የለውም።
የኬንያ ምርጫ ኮሚሽን ዊሊያም ሩቶ ምርጫውን በ50.5% ድምፅ ማሸነፋቸውን ይፋ ያደረገው ሰኞ ዕለት ነው። ዊሊያም ሩቶ በኬንያ አዲስ መንግስት ለመመስረት ጥረት እንደሚያደርጉ ይፋ አድርጓል። በአገሪቱ የትኛውም ክፍል የሚገኝ አካል የሚከተለው የፖለቲካ ፓርቲ ምንም ይሁን ምን፣ የየትኛውም ጎሳ አባል ይሁን መገለል እንደማይደርስበት ዊሊያም ሩቶ አሳውቋል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW ሬዲዮ ዜና ነው። ሱዳን ውስጥ ብርቱ የጎርፍ መጥለቅለቅ ቢያንስ ለ75 ሰዎች ሞት ምክንያት ሆነ። በጎርፉ አደጋ ሌሎች 30 ሰዎች መቁሰላቸውንም የጀርመን ዜና አገልግሎት ዴፔአ ዘግቧል። ከቁስለኞቹ መካከል የተወሰኑት የደረሰባቸው አደጋ ከፍተኛ መሆኑም ተገልጧል። ከሐምሌ ወር መጨረሻ አንስቶ ሱዳን ውስጥ የደረሰው የጎርፍ አደጋ በሀገር አቀፍ ደረጃ 12,500 መኖሪያ ቤቶችን አፈራርሷል። 366 የእርሻ ማሳዎችን አጥለቅልቋል። 1470 ሄክታር የእርሻ መሬት በጎርፉ ተጠርጎ መወሰዱንም የጀርመን ዜና አገልግሎት ዘግቧል። በጎርፉ አደጋ በተለይ በብርቱ የተጎዱት ከዋና ከተማይቱ ካርቱም ሰሜናዊና ደቡባዊ መዳረሻ ላይ የሚገኙ አካባቢዎች ናቸው ተብሏል። የጎርፍ መጥለቅለቁ የተከሰተባቸው አካባቢዎች ሱዳን ውስጥ የናይል ወንዝ የሚል ስያሜ የሚሰጠው ከኢትዮጵያ የሚነሳው የአባይ ወንዝ የሚያቋርጥባቸው ቦታዎች እንደሆኑም ተገልጧል። የፍልስጤም ፕሬዝዳንት ማህሙድ አባስ ጀርመን ቤርሊን ከተማ ውስጥ በሰጡት መግለጫ መሀል የተናገሩት ከፍተኛ ቁጣን ቀሰቀሰ። የፍልስጤሙ ፕሬዝዳንት ማህሙድ አባስ ትናንት ቤርሊን ከተማ ውስጥ በሰጡት ጋዜጣዊ መግለጫ መድረክ ላይ የአይሁድ ጭፍጨፋን ከፍልስጤም ግጭት ጋር ማመሳሰላቸው ያልተገባ ንጽጽር ነው ሲሉ ፖለቲከኞች ትችቶቻቸውን ሰንዝሯል። የጀርመኑ መራሄ መንግስት ኦላፍ ሾልስ አባስ የተናገሯቸውን ነገሮች አጸያፊ ሲሉ ገልጧል። ትናንት የ87 ዓመቱ ማህሙድ አባስ ከሾልስ ጋር በጋራ በሰጡት ጋዜጣዊ መግለጫ በጎርጎሪዮሱ 1972 በሚዩኒክ ኦሎምፒክ 11 የእስራኤል አትሌቶችና አሰልጣኞች በፍልስጤማዊ ታጣቂዎች ታግተው መገደላቸውን በተመለከተ ፍልስጤማውያን ስም ይቅርታ ይጠይቃሉ ወይ የሚል ጥያቄ ቀርቦላቸው ነበር። አባስ ቀጥተኛ ምላሽ ከመስጠት ይልቅ በፍልስጤም ግዛት ውስጥ ካለው ሁኔታ ጋር በማነጻጸር እስራኤል ከጎርጎሪዮሱ 1947 ጀምሮ በፍልስጤማውያን ላይ 50 ጭፍጨፋ፣ 50 እልቂት ፈጽማለች ብሏል። በእስራኤል ወታደሮች በየጊዜው አሁንም ድረስ ግድያ እየተፈጸመ ነው ሲሉም አክሏል አባስ። ይህን የፍልስጤሙ ፕሬዝዳንት ንግግር የጀርመን መራሄ መንግስት ኦላፍ ሾልስ በጽኑ ማውገዛቸውን የጀርመን መንግስት ቃል አቀባይ ሽቴፋን ሄበስትራይት ዛሬ ተናግሯል።
Der Bundeskanzler ist empört und entsetzt.
የጀርመኑ መራሄ መንግስት በሚስተር አባስ ንግግር እጅግ ተበሳጭተዋል። ንግግሩም አስደንግጧቸዋል። ከ6 ሚሊዮን በላይ ተጨፍጭፈው ከተገደሉት ከሆሎኮስት ጋር ማነጻጸር ፍጹም ተቀባይነት የለውም። ይህንን በጀርመን ምድር ላይ ማድረግ ደግሞ ይቅር የማይባል ነው። የፌዴራል መራሄ መንግስት የሚስተር አባስ መግለጫን በጽኑ አውግዟል።
Auf das Schärfste.
ቻይና ወታደሮቿን ለልምምድ ወደ ሩሲያ እንደምትልክ አስታወቀች። የቻይና መከላከያ ሚኒስቴር በዛሬው ዕለት ይፋ እንዳደረጉት በሩሲያ አዘጋጅነት በሚካሄደው ወታደራዊ ልምምድ ላይ ቻይናን ጨምሮ ህንድ፣ ቤላሩስና ታጂኪስታን ይሳተፉበታል ብሏል። የቻይና መከላከያ ሚኒስቴር ባወጣው መግለጫ የቻይና በዚህ ወታደራዊ ልምምድ ላይ መሳተፍ አሁን ካለው ዓለም አቀፋዊ ሆነም ቀጠናዊ ሁኔታዎች ጋር እንደማይገናኝ ገልጧል። ቻይና ወታደራዊ ልምምዱ ላይ የምትሳተፈው ከሩሲያ ጋር በየዓመቱ የሚደረግ የሁለትዮሽ ግንኙነት ስምምነት ስላለ ነውም ብሏል። ተመሳሳይ ሩሲያ መር ወታደራዊ ልምምድ ላይ ቻይና በቅርብ ዓመታት ውስጥ ተሳትፋ ታውቃለች። የወታደራዊ ልምምዱ ዓላማ ልምምዱን በሚያደርጉ አገራት መካከል ያለውን ተጨባጭና ወዳጃዊ ትብብር ይበልጥ ለማጠናከር ብሎም ለተለያዩ የደህንነት ስጋቶች ስልታዊ መልስ መስጠት የሚቻልበትን አቅም ለማጎልበት ነው ሲል መግለጫው እንደሚነበብ ሮይተርስ የዜና ምንጭ ዘግቧል። ቮስቶክ የተሰኘው የጋራ ወታደራዊ ልምምድ ከነሐሴ 4 እስከ ነሐሴ 30 ድረስ እንደሚካሄድ ሩሲያ ቀደም ሲል አስታውቃ ነበር። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። የወላይታ ሕዝብ ያቀረበው በክልል የመደራጀት ጥያቄ ራስን በራስ የማስተዳደር ሕገ መንግስታዊ መብት በመሆኑ በሕዝበ ውሳኔ ድምፅ ብቻ እንዲተገበር ሲሉ ሁለት የክልሉ ተቃዋሚ የፖለቲካ ፓርቲዎች ጠየቁ። የቤንሻንጉል ጉሙዝ ክልል መንግስት በክልሉ ከፍተኛ መጠን ያለው የወርቅ ክምችት በሐምሌ ወር ቢመረትም ወደ ብሔራዊ ባንክ አለመግባቱን አስታወቀ። የተመረተው ወርቅ በህገወጥ መንገድ ወደ ጎረቤት ሀገር ጭምር እየተወሰደ መሆኑም ተገልጧል። ሱዳን ውስጥ ብርቱ የጎርፍ መጥለቅለቅ ቢያንስ ለ75 ሰዎች ሞት ምክንያት ሆነ። በጎርፉ አደጋ ሌሎች 30 ሰዎች መቁሰላቸውም ተዘግቧል። የፍልስጤም ፕሬዝዳንት ሞሐሙድ አባስ ጀርመን ቤርሊን ከተማ ውስጥ በሰጡት መግለጫ መሃል የተናገሩት ከፍተኛ ቁጣን ቀሰቀሰ። ቻይና ወታደሮቿን ለልምምድ ወደ ሩሲያ እንደምትልክ አስታወቀች። የቻይና መከላከያ ሚኒስቴር በዛሬው ዕለት ይፋ እንዳደረጉት በሩሲያ አዘጋጅነት በሚካሄደው ወታደራዊ ልምምድ ላይ ቻይናን ጨምሮ ህንድ፣ ቤላሩስና ታጂኪስታን ይሳተፉበታል ብሏል። ዜናው በዚሁ አበቃ።
ከኦሮሚያ ወደ አዲስ አበባ፣ ከአዲስ አበባ ወደ ኦሮሚያና ተስማምተናል ብለው እንትን ሲሉ ለእኔ ዱብዳ ነው። ምንም ያልጠበቅኩት ነገር ነው። ምክንያቱም አንዳንድ ጊዜ በኦሮሚያ አካባቢ የአዲስ አበባ ሕዝብ ከ4 ኪሎ፣ ከፒያሳ፣ ከምናምን ተነስቶ ወደ ኦሮሚያ ሆኖ ሲያድር ህዝቡም ሳያውቀው ሳያስበው እንደዚህ አይነት ነገር ሲያደርግ እኔ ለሁሉም የሚያስደነግጥ ነው የሚመስለኝ እና ምናልባት ህዝቡ ቢወያይበት ጥሩ ነው መስሎ የሚታይ።
ለአስተዳደር ይመቻል ብለን ነው የምናስበው። ለምሳሌ የኔ ቤት አያት ነው። በዚህ ገባ በዛ ብዙ factor ይኖራል። ያው ትንሽ መሰረተ ልማቶች ለማሟላት ምናምን የቢሮክራሲ ሁኔታ test አላደረግነውም። አሁን ኦሮሚያ ያለውን ያላቅ society የሚፈልገው ለምሳሌ ውሃ ማስገባት ብፈልግ፣ መብራት ማስገባት ብፈልግ ቀላል ነው የሚለው እኔ የምፈልገው ይሄ ነው። በዛ በኩል ሆነ በዚህ በኩል ስለሆነ አይደለም፣ መሬቴ እንዳለ ነው ያለው፣ ግን ነገሮች ይሟሉልኛል ወይ፣ የምፈልገው ነገር ቶሎ ተፋጥኖ ይከናወንልኛል ወይ? በቃ የኔ issue የሚሆነው ይሄ ነው። Then በኦሮሚያ ሆነ በአዲስ አበባ ሆነ ማህበረሰቡ የሚፈልገውን አገልግሎት ያገኛል ወይ የሚለው ነገር ለእኔ ትልቅ important ኡ ነገር እሱ ነው። So ምን አይነት challenge ያጋጥመኛል የሚለው ነገር፣ አገልግሎት የማያገኝበትን ሁኔታ እንዴት ይሆናል የሚለው ነገር ነው ስጋት ውስጥ የሚከተው ማለት ነው። አዲስ አበባ ከለመድከው ነገር አንጻር የምትፈልገው ነገር በአጭር ጊዜ ይከናወንልኛል ወይ የሚለው እሱ issue የሚሆነው።
እኔ ከአመራሮች ነው የሰማሁትና ሁለቱ አመራሮች ደግሞ ያው የአዲስ አበባ ከተማም ከኦሮሚያ ብልጽግና የመጡ ስለሆኑ fair ይሆናል የሚል እምነት የለኝም እኔ በራሴ ማለት ነው። ሲጀመር በከተማ አስተዳደሩ በጀት የለሙ አካባቢዎች አሉ። አሁን ኮዬ ፈጬ ማለት ብቻውን ድሬዳዋ የሚያህል አካባቢ ነው። ወደ ኦሮሚያ ሲካለል እንዴት ነው? በምን አይነት ሁኔታ ነው? በፊት መሬቱ ያለ አግባብ ተወስዶ ከሆነ መሬትና እዛ ጋር ሴት ሀብት ፈሶበታል አይደል? ያ በራሱ ልዩነት የለውም ወይ? ህዝቡ ደግሞ የአዲስ አበባ ከተማ መስተዳደር ብሎ ነው ሄዶ እዛ ጋር ከ97 ጀምሮ የቆጠበውን እንትን ብሎ ንብረት ሰጠው። ወደ ኦሮሚያ ሲገባ ያለው ስንት ሂደት እሱ ራሱ ምንም ጥርት ያለ ነገር የለውም። ዝም ብሎ ከዚህ መልስ ከዚህ መልስ የሚለው ምን ያህል ያስኬዳል የሚለው እኔ አይገባኝም።
የተደረገው ነገር ያው ግልጽ ነው። ለአስተዳደር purpose፣ ለመንግስት አስተዳደር ሂደት ብቻ እንዲከናወን የታሰበ ነው እንጂ መሬት ከማንም የተቀነሰም የሚጨመርም ነገር የለም። Already clear የሆነ የሚታወቅ ስለሆነ የክልሉ መንግስት መቀመጫ ወይም መዲና እዚሁ ነች፣ የፌዴራሉ መቀመጫ እዚሁ ነች። ብሎም ደግሞ የአፍሪካ መዲናም ጭምር ነች አዲስ አበባ የምትባለው ከተማና ስለዚህ ምንም አይነት የሚያመጣ effect በህዝብ ላይ የለም።
እንደራሴ ሀሳብ ህዝቡ ደንግጦ ነው ያለው ይመስለኝና ብዙ ደስተኛ የሚሰማውም አይመስልም። የሆነ ምናልባት ወደፊት ምን የሚያስደነግጥ ነገር የሚመጣ መስሎ ይታየኛል። እንደኔ
በህዝብ ላይ የሚያመጣው ምንም ለኑሮም ሆነ ለማንኛውም ማህበራዊ እንቅስቃሴ የሚያመጣው effect አለ ብዬ አላስብም። Because ህዝብ ትላንትም ዛሬም ወደፊትም አብሮ እየኖረ ነው፣ አብሮ እየተጋመደ ህዝብ ነውና በህዝብ ላይ የሚያመጣው effect የለም።
አንድ ውሳኔ ከመወሰኑ በፊት ማህበረሰቡ ለውይይት ማቅረብ፣ ማንም ሰው ይሄ ጥያቄ ቢያነሳ ክፋት የለውም። እኔ ቤቴ ወደ ኦሮሚያ ሲሄድ ሊያወያየኝ ይገባል። የአዲስ አበባ መስተዳደር ነው ተብሎ የገዛሁት ቦታ የአዲስ አበባ መስተዳደር የሰጠኝ ካርታ ወደ ኦሮሚያ ሄደሃል ስባል አወያይተውኝ ቢሆን ማን ነው የሚያስተዳድረው እዛ ቦታ? የኦሮሚያ መንግስት ነው የአዲስ አበባ መስተዳደር ነው የሚለው አመቺ እንዲሆን የመለየት ስራ እንጂ ድንበር ማካለል አይመስለኝም። እኔ society ው አንተ ወደዛ ነህ አንተ ወደዚህ ነህ አይደለም። ግን እስከዚህ ጋር ድረስ የኦሮሚያ ክልል ያስተዳድረዋል፣ እስከዛ ድረስ የአዲስ አበባ መስተዳደር ያስተዳድረዋል የሚለው intention ይዞ ከሆነ ያ ክፋት ያ ነገር ደግሞ አወያይቶኝ ቢሆን ደስ ይለኝ።
በአዲስ አበባ ዙሪያ አንዳንድ ግለሰቦች ቦታ እየገዙ እዛ የሚቀመጡ ሰዎች አሉ። እነሱ አሁን እዛው ላይ ያሉ ኦሮሚያ ክልል ስላሉ ብቻ ከመስተዳደሩም ከጸጥታ ኃይሉም ከምኑም ጋር ጥሩ መስተንግዶ አይደለም የሚያገኙት። ከዛ አንጻር እነዚህም ወደ ኦሮሚያ ክልል ሄድን ሲሉ እኔ ደስተኛ የሚሰማቸውና አይመስለኝም። እንደገና ደግሞ ከዚህ ከቋንቋ መናገር ከዚህ ከማዕከል ከአዲስ አበባ ውስጥ ነው የሄዱት። እንደገና ደግሞ በዛኛው ይተዳደር ምናምን በሚለው ብቻ ብዙ እኔ አስደንጋጭ ሆኖ ነው የሚታይ።
ህዝቡን ደስተኛ ለማድረግ ነው የከተማ አስተዳደሩ መስራት የነበረበት። ማህበረሰብ አወያይቶ አሁን የቆየ ህዝብ ምንም የጀሞ ህዝብም እንዳልተወያየ ነው ማቅ። ለምሳሌ እኔ ጀሞ ነኝ፣ ምንም ውይይት ነገር አልሰማሁም ከዚህ በፊት ምንም ነገር አልሰማሁም። በአመራር ደረጃ ብቻ ይወራ ነበር እንጂ ተኝተህ ስትነሳ ነው ይሄ አካባቢ ወደ ኦሮሚያ ይገባል እየተባለ እንደዚህ ቅጽበታዊ ነው እየሆነ ያለው። ህዝቡን ማራራቅ ነው አሁን የሚመስለኝ። ማለት ይሄ ወደ ኦሮሚያ የገባውና የአዲስ አበባን ህዝብና የኦሮሚያ የአዲስ አበባ ልክ እንደ ደሴት አስቀምጠ ከኦሮሚያ ህዝብ ጋር ማራራቅ ነው። ህዝቡን ብታወያየው ህዝቡ የተራራቀ ህዝብ አይደለም፣ ሁለቱም ኢትዮጵያዊ ህዝብ ነው። ግን ህዝቡን አወያይተህ ልማቱ እንደውም ወደ አዲስ አበባ ቢገባ ነው ቦታው የተሻለ ሊለማ የሚችለው። ግን ያ የኦሮሚያ አካባቢ እንዳይፈለግ ያደረገው ራሱ ህዝቡን በማራራቅ የመጣ ስሜት ነው እንጂ መሬቱ እዚህም እዛም ያለው አንድ ነው። አዲስ አበባንም በሁሉም አካባቢ የሚያዋስነው ኦሮሚያ ነው እና ህዝቡ ላይ የተቃቃረ እንደውም ልዩነቱን እያሰፋ የመሄድ ይመስለኛል።
ከልዩ ዞን ጋር ለአስተዳደር purpose ተደርጎ የተሰራ ስራ ነው እንጂ በህዝቡ ላይ ወይም ደግሞ በአካባቢው ላይ የሚያመጣው ሌላ ምንም አይነት ተጽዕኖ እንደሌለው እኔ ተሰማ።